ጤና ይስጥልኝ፣ እንደምን ዋላችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን የኢቲቪ አራት ማዕዘን ዜናዎቻችን ተጀምሯል። አርዕስተ ዜና አስቀድማለሁ። ቻይናና ሩሲያን ጨምሮ 11 ሀገራት የመንግስታቱ ድርጅት ከኢፍትሐዊነት እንዲታቀብ የሚያሳስብ የጋራ ግልጽ ደብዳቤና መግለጫ ለመንግስታቱ ድርጅት የሰብአዊ መብቶች ምክር ቤት ላኩ። በአሸባሪው የህወሀት ቡድን ተፈናቅለው በሰሜን ወሎ ዞን ሀብሩ ወረዳ ድሬ ሮቃ ቀበሌ በሚገኙ ጫካዎች ውስጥ የሚገኙ እናቶችና ህጻናት ለከፋ የተላላፊ በሽታዎች እየተዳረግን ነው ሲሉ ገለጹ። አሜሪካ የኢትዮጵያ ጉዳይ ከልብ የሚያሳስባት ከሆነ ፕሬዚዳንት ጆ ባይደን ከጠቅላይ ሚኒስትር አብይ አህመድ ጋር በግልጽ በመነጋገር አሁን ያለው ችግር እልባት እንዲያገኝ ማድረግ ይቻል እንደነበረ ትውልደ ኢትዮጵያዊው የህግ የፖለቲካና ሳይንስ ምሁሩ ፕሮፌሰር አለማየሁ ገብረ ማርያም ተናገሩ። እንዲሁም በኢትዮጵያ ላይ የተዛባ ዘገባን የሚሰራውን ሲኤንኤንን በተመለከተ ተቋሙና ሱዳናዊዋ ጋዜጠኛ ኒማ ኤልባጊር በኢትዮጵያ ላይ የሚሰሩትን ሴራ የሚያጋልጥ ዘገባም ይዘናል። አብራችን ቆዩ። ከኢቲቪ አራት ማዕዘን ዜናዎች ጋር አልጋነሽ ተካነኝ። አብራችን ቆዩ። በአሸባሪው የህወሀት ቡድን ተፈናቅለው በሰሜን ወሎ ዞን ሀብሩ ወረዳ ድሬ ሮቃ ቀበሌ በሚገኙ ጫካ ውስጥ የሚገኙ እናቶችና ህጻናት ለከፋ የተላላፊ በሽታዎች መዳረጋቸውን ገለጹ። የወረዳው ጤና ጽሕፈት ቤት በበኩሉ በሀብሩ ወረዳ የሚገኙ የጤና ተቋማት ሙሉ በሙሉ በመውደማቸው የሕክምና አገልግሎት ለመስጠት አስቸጋሪ ሆኖብኛል ብሏል። ተስፋዬ ጫኔ ዝርዝር አለው።
240 ሺህ ገደማ ዜጎች የሚኖሩባት የሰሜን ወሎ ዞን ሀብሩ ወረዳ የህወሓት የሽብር ቡድን ልክ እንደ ሌሎቹ አካባቢዎች ሁሉ የጥፋት በትሩን ካሳረፈባቸው የሰሜን ወሎ አካባቢዎች አንዷ ናት። ወረዳው አጠቃላይ ካሏት ቀበሌዎች መካከል የድሬ ሮቃ ቀበሌ ከማህፀኗ በፈለቁት እነ ሼህ ሀሰን ከረሙ በመሳሰሉ የቁርጥ ቀን ልጆች ሳትደፈር ብትቀርም ሌሎች አካባቢዎች ግን ከባድ ጉዳትን አስተናግደዋል። በሀብሩ ወረዳ ከነበሩ 7 የጤና ጣቢያዎች 6ቱ ሙሉ ለሙሉ የወደሙ ሲሆን ከ39 የጤና ኬላዎች ደግሞ 36ቱ አገልግሎት እንዳይሰጡ በሚል በጁንታው ስለመዘረፋቸው የወረዳው ጤና ጽሕፈት ቤት መረጃ ያመለክታል። እናም በአካባቢው የተፈናቀሉ እናቶችና ህጻናት ታዲያም አሁን ላይ ለበርካታ ተላላፊ በሽታዎች እየተዳረጉ ሲሆን ለመታከም ከማይችሉበት ደረጃ ላይ ደርሰዋል።
የአይን በሽታ፣ ጉንፋን፣ ትክትክ፣ ሁሉም ነገር ሙቀት፣ ጣሃው፣ ብርዱ፣ ዝናቡ ከረመብን። በክረምት ላይ ቀን ጣሃ መታና ጊዜ ያንጠረጥረናል፣ ያመናል። አሁን በይህ ምክንያት ዝም ብሎ ተማምሰው የተቀመጠው።
ለልጆቹ ያው ተቅማጥ አለ፣ አይን በሽታ አለ። በቃ ዝንቡ ብንቢው የሚበላቸው ቆሻሻ ውሃ እንጠጣለን። በየደረስንበት ስለሆነ ቁጭ የምንለው ጥላ አለበት ቦታ ኩሬ ማገኘን በቃ ምንጭ ማገኘን እሱን እንጠጣለን። ልጆቹ አይስማማቸውም። ጢጦውንም የምንሰራው በዛው ነው።
ከተለያዩ የሀብሩ ወረዳ አካባቢ ተፈናቅለው በተለያዩ ጫካዎች እንዲኖሩ የተፈረደባቸው እናቶችና ህጻናት ብርድና ቁሩን ለመቋቋም ራሳቸውን ቢያሳምኑም ነፍሰ ጡር እናቶች ግን ተፈጥሮ በእጅጉ እየፈተናቸው ይገኛል። ለወትሮው በተረጋጋ ህይወት በጤና ተቋማት ይገላገሉ የነበሩ እናቶች አሁን ላይ የልምድ አዋላጅ እንኳን ቅንጦት ሆኖባቸው ባለፈው አንድ ወር ብቻ 50 ገደማ እናቶች በተጠለሉበት ጫካ ለመገላገል ተገደዋል። በስፋት እየተከሰቱ ያሉ የተላላፊ በሽታ ስርጭትን ለመከላከል በደሴና አካባቢው የሚገኙ የግልና የመንግስት ጤና ተቋማት የተለያዩ ድጋፎችን በማድረግ ላይ ናቸው።
ዝም ታምሰን የተቀመጥ ነው። በመውለድም እየሞቱ ነው። እስከ ዛሬ ታካሚዎቹ ኦፕሬሽን ሆነው ሲወልዱ የነበሩ ሰዎች የተቋረጠ ጊዜና ወለጂ አትውለጂ ጫካ ላይ እየወለዱ እየሞቱባቸው የዛታቸውም እየሞቱ ነው።
ኧረ ሕክምና ገና ዛሬ አየን። ሕክምና የሚባል ነገር ሕክምና ጭራሽ ሀዱር መጣስና ሀራብ ሀስቃይ ውጭ እኛ ያገኘነው ነገር የለንም። ሀራ ተነስቼ ነው የመጣሁት። አዛም ያው ያቀረብነውን ልጅ የምናቃምሰውን እየበላ ጁንታ በቃ ዱር ለዱር እየሄድን አባቶቻችን ወንድሞቻችን እህል ለእህል እየተሄዱ እየተገረፉ ነው ያለነው። አሁንም ተባረነ ነው የመጣ ነው። ያው የምታዩት በረሃ ነው። ልጅ ይዘነ የምታዩት እየተሰቃየነ ዱር እየጣስነ ነው። ያው ሀይም መጣነ እርዳታ አላሉ እርዳታውንም አላየነ። ያው ዝም ብለን መቼም አለነ።
የድሬ ሮቃ ጤና ኬላ ብቸኛው በሽብር ቡድኑ ያልተያዘ የጤና ኬላ ቢሆንም ሰርገው በገቡ ባንዳዎች ዘረፋ ተፈጽሞበታል። አሁን ላይ ታዲያ ለ50 ሺህ ገደማ ዜጎች አገልግሎት እየሰጠ ያለው ይህ የጤና ኬላ ምንም አይነት መሳሪያ የሌለው በመሆኑ የሌሎችን ድጋፍ ይፈልጋል።
የሕክምና መመርመሪያ መሳሪያ ሙሉ በሙሉ የለም። ወንበሮቹ የሉም። ሌሎችም ማቴሪያሎች የሉም። የሕክምና ግብአት ሙሉ በሙሉ የለም። ይሄ 50,000 ህዝብ ነፃ የሆነ በዚህ በድሬ ሮቃ ቀበሌ ዙሪያ ነው የሚኖረው። ድሬ ሮቃ ቀበሌን ጨምሮ ከተማ ውስጥና በዙሪያው ባሉ ጫካዎች ነው የሚኖረው። ስለዚህ ከድንኳን ጀምሮ ድጋፍ እንፈልጋለን። የሕክምና ግብአት እንፈልጋለን። መሳሪያዎች እንፈልጋለን። ሁሉንም ድጋፎች መንግስት እንዲያደርግልን እንጠይቃለን።
በሌላ በኩል ደግሞ የችግሩ ስፋት የከፋ በመሆኑና የእናቶችና ሕጻናት የጤና ሁኔታ አደጋ ውስጥ በመግባቱም በዘርፉ የተሰማሩ ባለሀብቶችና ሌሎች በጎ ፈቃደኞች የድርሻቸውን ማበርከት አንድም የዜግነት ግዴታ፣ ሁለትም የሕሊና እርካታ መሆኑ ተጠቁሟል።
ይሄ አሁን በመንግስት ብቻ የሚፈታ ችግር አይደለም። ሁሉም የየአቅሙን contribute አድርጎ በኢትዮጵያ ውስጥ ያለ ሁሉም ያገባኛል፣ ይመለከተኛል የሚል ሁሉ የግልም የመንግስትም ጤና ተቋማት ደሴ ላይ የተደረገውን አርአያ በማድረግ ሌላ አካባቢ ላይ ያለው ድጋፉን በዚህ መልክ አጠናክሮ እንዲቀጥል።
አሸባሪው ህወሓት በአፋር ክልል በፈንቲ ረሱ ዞን ያለው ወረዳ በወረራ በቆየበት 54 ቀናት በርካታ ዘረፋና የንብረት ውድመት አድርሷል። በወረዳው የሚገኝ ጤና ጣቢያንም አውድሟል። አቤል ሙልጌታ ተጨማሪ አለው።
በአፋር ብሔራዊ ክልላዊ መንግስት ስር የሚገኘው ዞን 4 ወይም ደግሞ ፈንቲረሱ ዞን በያሎ ወረዳ ጉቢዶራ ጤና ጣቢያ ውስጥ ነው ዛሬ የምንገኘው። በዚህ ጤና ጣቢያ ውስጥ እንግዲህ የህወሓት የሽብር ቡድን በክልሉ በነበረበት ሰዓት ውስጥ ከፍተኛ ጉዳት አድርሷል። በርካታ የዚህን ጤና ጣቢያ ግብአቶች የቻለውን ዘርፏል፣ ያልቻለውን ደግሞ እዚሁ ባለበት አገልግሎት እንዳይሰጥ አድርጎታል።
ወይዘሮ ዛህራ ሙሜ በጉቢዶራ ጤና ጣቢያ አራት ልጆቻቸውን ወልደዋል። ወራሪው የህወሓት ቡድን ታዲያ በጤና ጣቢያው ላይ ያደረሰው ውድመት የበርካታ እናቶችን ልብ የሰበረ ተግባርም ነው ይላሉ።
መጀመሪያ አራት ልጄ ወልጃለሁ ከሆስፒታሉ። ምግብ ደግሞ እየተሰጠሁ ነበር። መድኃኒት ደግሞ እየተሰጠሁ ነበር። ልብስ ራሱ እየተሰጠ ነበር። እስከ 9 ወር በነፃ እየታከምኩ ነው የነበሩት በእርጉዝ ማለት ነው። ጤና ጣቢያ ድሮ የነበረና አሁን ስናየው እየለቀስን ነው። እቃ በቃ የቀረ የለም። አምቡላንስ ራሱ አልቀረም። በቃ ክኒኖቹ ደግሞ የወሰዱት ወሰዱት፣ ያልወሰዱን ደግሞ በቃ ብልሽት ነው ያደረጉት። ሀገራችን እንደዛ ሲሆን በጣም እየታመምን ነው። አሁን ራሱ ስንታመም ራሱ የአፋር መድኃኒት እየጠጣን ነው ማለት ነው። የምናክመውም ክኒና የለም።
ጤና ጣቢያው አሁን ላይ ምንም አይነት አገልግሎት መስጠት የማይችል እንደሆነም የያሎ ወረዳ ጤና መድን የስራ ሂደት አቶ እስማኤል ዱሌ ተናግረዋል።
አገልግሎት በደንብ ይሰጠ ነበር። ግን እነዚህ ጠላቶች ከገቡ በኋላ ሁሉም የግለሰብም የመንግስት ጤና ጣቢያም ሁሉም ተዘርፈዋል። ምንም ነገር የለም። በቃ ማቴሪያልም የለም። አሁን የምናክምበት መድኃኒትም የለም። ምንም ነገር የለም። እንደምታዩት ነው። ምንም እንትን የሚበላ ነገር የለ፣ መድኃኒትም የለ፣ ምንም የሌለበት የተወረረ ሀገር ነው እንጂ ያው አሁን ገና ምንም ነገር የለም።
በአጠቃላይ በዚህ ወረዳ ውስጥ ወደ 25 ሺህ የሚሆኑ ዜጎች በዚህ ጤና ጣቢያ ውስጥ ነው እንግዲህ ሕክምና አገልግሎት የሚያገኙት የነበረው። ነገር ግን በቆየባቸው ጥቂት ቀናት ውስጥ ሙሉ ለሙሉ አገልግሎት መስጠት እንዳይችል አድርጎ አውድሞታል። በጀግናው መከላከያ ሰራዊት እንዲሁም በአፋር ልዩ ኃይልና ሚሊሻ ከክልሉ ተጠራርጎ እስከወጣበት በነበረው ቆይታ ውስጥ ከፍተኛ ውድመትን አድርሷል። ለተጠናከረው ዘገባ አቤል ሙሉጌታ ከፈንቲረሱ ዞን ያሎ ወረዳ።
የዛሪማ ከተማ ነዋሪ የሆነችው የ21 ዓመቷ የ11ኛ ክፍል ተማሪ የአሸባሪው የህወሓት ታጣቂዎች በፈጸሙባት ያስገድዶ መድፈር ለአባላዘር በሽታ ከመዳረጓ ባሻገር አጠቃላይ በህይወቷ የማይሽር አሰቃቂ ጠባሳ እንደፈጠረባት ትናገራለች። አሸባሪው የህወሓት ቡድን ወደ ከተማዋ ሲገባ የዛሪማ ነዋሪዎች ከተማዋን ለቀው ወጥተው እንደነበረ የምታስታውሰው ወጣቷ፣ እሷ ግን አቅመ ደካማና ታማሚ እናቷን ይዛ ለመውጣት ባለመቻሏ በአሸባሪ ቡድኑ ታጣቂዎች የግፍ እጅ ላይ እንድትወድቅ እንዳደረጋትም ገልጻለች። ሪፖርተራችን ይሄነው ዋጋቸው ከተጠቂዋ ወጣት ጋር ቆይታ አድርጓል። ከራሷ አንደበት እንከታተል።
ያው እድሜ 21 ዓመት ነው። የ11ኛ ክፍል ተማሪ ነኝ። እናቴ የአእምሮ ህሙማን ናት። አባት የለኝም። መጀመሪያ አድርቃይ ነው የገቡ። አድርቃይ ገቡና ንብረቱን ማወደሙ፣ አንዱን አጎቴን ገደሉት።
መሳሪያህን አምጣ ሲሉት መሳሪያ የለኝም ሲል ገጠሙት። ሶስቱን ጁንታ ጥሎ እሱም ወደቀ እና ንብረቱን ዘርፈው ወሰዱት። እና እሱን ሳንሰማኛ አሁንም ዘሪማ ሊገቡ ነው ጁንታው ውጡ ሲባል እኔ መውጣት አልቻልኩም። ምክንያቱም እናቴ ደካማ ናት፣ የእሷ ደካማ እናት ደግሞ አለቻት። እሷ እናቷን ብላ ቀረች፣ እኔም እናቴን ብዬ ቀረሁ። እና ገቡ፣ ዘሪማ ጁንታው ገባ። ቤት ውስጥ ነበርኩ። ሲጋራ እንትን እያሉ መጡ፣ ሁለቱ ነው ማለት ነው። እና እነሱ ደግሞ የለበሱት ቲሸርት አንድ አይነት ቲሸርት አሳትመዋል። ናይ ትግራይ ሳኢራ ዛ የተወራረደ ሂሳብ አለና የሚል ቲሸርት ለብሰዋል። ሰው የመጡ ማለት ነው። በትግረኛ እሞ ምሳ እኛ እየራበን እናንተ ትበላላችሁ ምናምን ነገር አለኝ እና ገባ። ቶሎ በይ የሚበላ ነገር ስጭኝ አለ። እኔ የድሮ ባህሪያቸው ነው የመሰለኝ። ምግብ አቀረብኩላቸው። በትግረኛ ተነጋገሩ እና አንደኛው በራፉን ዘጋው፣ አንደኛው አፌን ማይካድራ ስላረዱ እሱን እርድ ነው ያስታወስኩና በዚህ ቢላዋ ይዘዋል። ወንድሜ እንዳታርደኝ፣ ወንድሜ እንዳታርደኝ፣ እንዳታርደኝ፣ ወንድም አለም እንዳታርደኝ ስለው አላርድሽም፣ የሴትነትሽን ነው የምጠቀም። እና አንደኛው እግሬን ያዘለት ሁለቱ ማለት፣ አንደኛው ደግሞ ያው እንትን አለኝ እና በአንድ እጁ አፌን እንትን አለኝ። አስገድዶ አንዱ አፌን አፋኝ፣ አንዱ ደፋሪ ሆኖ አሰቃይተውኛል። የዛን ቀን 10 ሰዓት አካባቢ ነው ያን ነገር የተካሄደ። 11 ሰዓት አካባቢ ለ3 ቀን ያክል ምግብ አልበላሁም እንዳልኩ ማለት ነው። የዛኔ ማታ ማዘር የሆነ አይኔ አብጦ አየሽው፣ ምን ሆነሽ ስትለኝ ጊንጥ ነክሶ ብዬ እግሬን አሰርኩት። ማዘር እንትን እንዳትል ማለት ነው። ዶርም ሳለቅስ ከርሜ በአራተኛ ቀኑ በአምስተኛ ቀኑ በአምቡላንስ ሆኜ መጣሁ። እዚህ ሁሉም ላብራቶሪ ሰገራ፣ ሽንት፣ ደም ሁሉም ነገር ሰጠው። መጨረሻ ላይ ልጅቱ የመረመረች ልጅ ወጣ ሄደች እና ሌላ ወንድ ተተካ እና ወረቀቱን ያያል፣ እኔን ያያል። በጣም አስደነገጠኝ። እሱ ወረቀቱን ያያል፣ እኔን ትክክሉ ያየኛል። Brother የተፈጠረ ነገር አለ ምን የሆነ ነርሱም የሆነ ከፋው እንደዛ ሲለኝ ማለት ነው። የተፈጠረ ነገር አለ አልኩት። አሁን በቀላል መድኃኒት ወስጂና በቀላሉ እንትን ትያለሽ ብሎ መድኃኒት ሰጠኝና ምንድን ነው ችግሩ ስለው አባላዘር የሚባለው እኔ በቴሌቪዥን ነው ሰምቼው ማወቅ፣ ከኔ ላይ ይከሰታል ብዬ አልጠብቅም። አባላዘር አለብሽ ሲለኝ ወደቅኩኝ። ወደቅኩና አለቀስኩ። አለቀስኩና እንደዚህ ያደረገኝ እኮ ጁንታው ነው አልኩት። ለሱ ማለት ነው። ጁንታው እንደዚህ ያደረግሽ አሁን በሰዓቱ ለምን አትወጪም ነበር? እናቴን ብዬ ነው የቀረው። መድኃኒቱን ሰጠኝ። መድኃኒቷ ውጭ ልጁ መድኃኒቱን ሰጠኝ። ውጭ ላይ የአባላዘር መድኃኒት ስጡ ብዬ ለመግዛት በጣም ያሳፈረ ይላል። ገና 3 ወር አልሞላኝም። እንግዲህ የሚገኘውን ነገር አላውቅም። በሰዓቱ ስመረመር ግን ይህ ሙሉውን የአባላዘር ተጠቅሜ ያለው መድኃኒት እየወሰድኩ ነው ያለው እና በጥቅሉ ግን የስነ ልቦና ጉዳተኛ ሆኛለሁ። ለዚህ አልጠበቁትም የነበር የኔን ህይወት ጠላት እንደዚህ አድርጎኛል። ግን በጣም ከፍተኛ ሸክም ነው የሆነብኝ። እንቅልፍ አጥቻለሁ ለ5 ቀን። አሁን መድኃኒት በሽታው ከተነገረኝ በኋላ ራሱ እንቅልፍ አጥቻለሁ። መተኛት አልቻልኩም። መብላት መጠጣት አልቻልኩም። በጣም ከፍቶኝ እንግዲህ ተምሬ አገር ለውጣለሁ ምን ልጅ ነው ነበርኩ። ለቤተሰቦችም ለሀገርም እሆናለሁ ምን ማለት ነው። እነሱ ግን ህይወቴን አበላሽተውታል። በጣም ከባድ ስለሆነ ማንኛውም ሰው ራሱ እንደነሱ መስሎ እየታየኝ ያለ ሰው እፈራለሁ። ከዛ ራሱ ከተጠቃሁበት ቀን ጀምሬ መኪና እስከሚመጣ ዶርም ውስጥ ነበርኩኝ። ሰው ሁሉ ፈርቸው ማለት ነው።
የአራት ማዕዘን ዜናዎቻችን እንደቀጠሉ ናቸው። ቻይናና ሩሲያን ጨምሮ 13 ሀገራት የመንግስታቱ ድርጅት ከኢፍትሐዊነት እንዲታቀብ የሚያሳስብ የጋራ ግልጽ ደብዳቤና መግለጫ ለመንግስታቱ ድርጅት የሰብአዊ መብቶች ምክር ቤት ላኩ። ሀገራቱ የመንግስታቱ ድርጅት ሁሉም አካል አሸናፊ የሚሆኑበትና የጋራ እድገትና ብልጽግና የሚመጣበትን መንገድ ሊከተል እንደሚገባም ገልጸዋል። ሰለሞን አበጋዝ ዝርዝር አለው።
የዓለማችን ትልቁ የባለ ብዙ ወገን መድረክ የሆነው የተባበሩት መንግስታት ድርጅት 193 አባል ሀገራትን በኩል የማየትና የማገልገል ኃላፊነት እንደተሰጠው የተቋቋመበት ቻርተር ይገልጻል።
ይሁንና ይህ መርህ በተስተካከለ መንገድ እየተተገበረ አይደለም፣ የአንድ ወገን ተጽዕኖም ተቋሙን ተቀባይነት እያሳጣው ነው በሚል ቅሬታዎችን ከተለያዩ አባል ሀገራት እየቀረቡበት ይገኛሉ። ይህንን ቅሬታም በጸጥታው ምክር ቤት ድምፅን በድምፅ የመሻር መብት ያላቸው ቻይናና ሩሲያን ጨምሮም 13 ሀገራት በግልጽ ደብዳቤ ለመንግስታቱ ድርጅት በይፋ አሳውቀዋል። ይህንን የድርጅቱን ያልተገባ እንቅስቃሴን ለአንድ ወገን የሚያደላናም ፍትሐዊነት የሚጎለውን የመንግስታቱ ድርጅት ተግባር በመቃወም 13 ሀገራት በጋራ የተስማሙበት ግልጽ ደብዳቤ ልከዋል። በጋራ ደብዳቤውን የላኩት ድምፅን በድምፅ የመሻር መብት ያላቸው ቻይናና ሩሲያን ጨምሮም ኢራን፣ ኮሪያም፣ ኢንዶኔዥያም፣ ኒካራጓም፣ ስሪላንካም፣ ሶሪያም፣ ታጂኪስታን፣ ታይላንድ፣ ኩባ፣ ቬንዙዌላናም አፍሪካዊቱ ሀገር ዚምባብዌ ናቸው። እነዚህ 13 ሀገራት በጋራ ተስማምቶት በግልጽ የላኩት ደብዳቤን በሚመለከት በጸጥታው ምክር ቤት የቻይና ቋሚ ተወካይ ሺንዚም እንዲህ ይላሉ። ዲሞክራሲያዊናም ተገቢ የሆነ ዓለም አቀፍ ትዕዛዝን መስጠትናም መልእክትን ማስተላለፍ የሰብአዊ መብቶችን ለመከላከልና ለማሳወቅ ጥቅሙ የጎላ ነው ብለዋል። ሀገራቱ በጋራ በላኩት ደብዳቤ ላይ ሁሉም አካላት እውነተኛናም ባለብዙ ወገንን የሚጠቅምናም ዓለም አቀፍ ትዕዛዞችን በፍትሐዊነትና በእኩልነት መተግበር ያሻል ብለዋል።
First, promote fairness and justice, firmly uphold the UN-centered international system and the international order underpinned by international law.
በመጀመሪያ ደረጃ ለፍትሐዊነትና ለፍትህ ልንቆም ይገባል። በመንግስታቱ ድርጅት የሚወጡና የሚተላለፉ ዓለም አቀፍ ትዕዛዞች ሁሉ ዓለም አቀፍ ሕጎችን ያከበሩ ሊሆን ይገባል።
Second, pursue win-win cooperation, conduct dialogue and cooperation on the basis of equality and mutual respect.
የሚተላለፉ ትዕዛዞች አንድን ወገን የሚያንኳስሱና የሚያጠቁ፣ ሌላኛውን ደግሞ የሚያወድሱ አሊያም ለአንድ ወገን የሚያደሉ ሊሆኑ እንደማይገባ እናምናለን።
Third, remain open and inclusive, respect the diversity of civilizations and the development paths.
በመንግስታቱ ድርጅት የሚተላለፉ ውሳኔዎች ሁሉም የሀገራትን የእድገትና የስልጣኔ ልዩነት መሰረት ባደረገ መንገድ ሊሆን እንደሚገባናም ባልተገባ መንገድ ማህበራዊናም ሌሎች ልማዶችን ለመጫን መሞከር በ13ቱ ሀገራት ተቀባይነት የሌለው መሆኑን በመንግስታቱ ድርጅት የጸጥታው ምክር ቤት የቻይና ቋሚ ተወካይ ሽንዚም ደብዳቤውን ባብራሩበት ወቅት ገልጸዋል።
Remain open and inclusive, respect the diversity of civilizations and the development paths independently chosen by countries, and refrain from imposing one's own social system and model to others.
ግልጽና ሁሉን አካታች የሆነ የሀገራትን የእድገትና የስልጣኔ ልዩነት ታሳቢ ያደረገ ውሳኔዎችን ማስተላለፍ ተገቢነት አለው።
We need to join hands in defending the common values of humanity, namely peace, development, equality, justice, democracy.
ከዚህ ባሻገር የአንዱን የማህበራዊ መስተጋብርና ልማድ በሌሎች ላይ ለመጫን መሞከር ልዩነትን መፍጠርና እሰጥ አገባ ውስጥ ከመግባት መቆጠብ ያስፈልጋል።
ሰብአዊ መብቶችን በሚመለከትም 13ቱ ሀገራት ለተባበሩት መንግስታት ድርጅት በጻፉት ግልጽ ደብዳቤ ላይ እንዲህ ብለዋል። ሁሉም አካላት የዓለም አቀፍ መርሆችን ባከበረም፣ አንድነትን በሚያጠናክር፣ ለአንድ ወገን ያላደላናም በሀገራት የውስጥ ጉዳዮች ላይ የሚደረጉ ጣልቃ ገብነትን ባለመተግበር ሊፈጸም ይገባል ነው ያሉት። 13ቱ ሀገራት በግልጽ በጋራ ተስማምቶ በላኩት ደብዳቤ ማጠቃለያ ላይ ሁሉም የዓለም ሀገራት ሰላም፣ እድገትና ነጻነት እንዲሁም ዲሞክራሲ እንዲሰፍን ለሰብአዊነት በጋራም እንቁም ይላል።
ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃዎች እንዲሰጡን እንግዳ እዚህ ስቱዲያችን ጋብዘናል። እንግዳችን የዲፕሎማሲና የዓለም አቀፍ ግንኙነት መምህር አቶ እንዳለ ንጉሴ ናቸው። ከእሳቸው ጋር ቆይታ አድርጋለሁ። እንኳን ደህና መጡ አቶ እንዳለ።
እንኳን ደህና ቆየሽ።
መልካም። እስቲ ቀደም ሲል ዜናውን ተከታትለውታል። ቻይናና ሩሲያን ጨምሮ 13 ሀገራት የተባበሩት መንግስታት ፍትሐዊነት የተሞላበት ውሳኔ ወይም መመሪያ እንዲሰጥ ግልጽ ደብዳቤ ጽፈዋልና እስቲ ዓለም አቀፍ ስርዓቱ ላይ ያሉ ችግሮችን በተመለከተ ምን ያመለክታል ይሄ ደብዳቤ በሀገራቱ የተጻፈው ማለት ነው? ከኢትዮጵያ ወቅታዊ ሁኔታ አንጻርስ እንዴት ይመለከቱታል?
አመሰግናለሁ። እንግዲህ አሁን ዓለም በአዲስ የኃይል አሰላለፍ ሁኔታ ላይ ነው ያለው። ይሄ የኃይል አሰላለፍ ምንድን ነው? ቀደም ሲል የዓለም ዲፕሎማሲ፣ የዓለም የሚወጡ ሕጎች፣ አሰራሮች በአብዛኛው በምዕራቡ ጫና የነበረበት ነው። እንግዲህ እንደሚታወቀው የምዕራቡ ዓለም በተለይ አሜሪካ የሚመራው ማለት ነው እንግዲህ በ colonial አስተሳሰብ የሚመራ ነው። ምን ማለት ነው? በአብዛኛው ለራሳቸው ብቻ፣ ስለሌላው ጉዳይ አሁን ስለ ሕግ፣ ስለ ሞራል፣ ስለ ምናምን ሁለተኛ ነው ለነሱ። እንግዲህ በአብዛኛው አሁን የሚያሳዩትን ባህሪ አሁን የምናየው ነው። ለምሳሌ ያህል የተባበሩት መንግስታት የመጀመሪያው መርህ ምንድን ነው የሚለው? ሁሉም ሀገሮች እኩል ናቸው ነው የሚለው፣ ሉዓላዊ ናቸው። ሁለተኛው በውስጥ ጉዳያቸው ራሳቸው ችግራቸውን ይፍቱ፣ non interference ነው የሚለው። መጀመሪያው equal sovereignty ነው የሚለው። ስለዚህ በአጠቃላይ ዲፕሎማሲውም ሁሉም የሚመራው ይህንን የተባበሩት መንግስታት ቻርተርን መሰረት ያደረገ ነው። ብዙ ጊዜ ግን እንደሚታየው ምዕራቡ ዓለም ከዚህ ፍላጎት በተቃራኒው ሲሄድ ነው የሚታየው። በተለይ ደግሞ እንግዲህ ብዙ እናስታውሳለን እየተደረጉ የተባበሩት መንግስታት መከላከል አቅቶት የደረሱት አደጋዎች ብዙ እናያለን። አሁን ለምሳሌ ያህል የኢራቅን ጉዳይ ማንሳት ቀላል ነው በጣም። እንግዲህ የኢራቅ ጉዳይ እና አሜሪካ ሲያቀርቡት ህዝብ ጨራሽ መሳሪያ አለ ብለው ነው የገቡት። ግን ምንም አልነበረም፣ እንደሚታየው ምንም አልነበረም። ያ ሁሉ ህዝብ አለቀ። የአፍጋኒስታን ጉዳይ እናያለን። መጨረሻ ላይ የተደመደመው የአፍጋኒስታን ጉዳይ ምንድን ነው? የአሜሪካ የባይደን አስተዳደር ከዛ አሸባሪ ካለው ቡድን ጋር ሲደራደር ነው የነበረው እንደሚታየው ማለት ነው። በተደጋጋሚ አሁን የኢትዮጵያ ጉዳዮችን እንኳን ብናነሳ መሰብሰብ በማይገባው ጉዳይ እንዲሰበሰብ ነው አሜሪካና ይሄ የአሜሪካ ተከታዮች ሲገፉ የነበረው ማለት ነው። አሁን ለምሳሌ ያህል ከኢትዮጵያ ጋር በተያያዘ ስናነሳ እንግዲህ ኢትዮጵያ በለውጥ ላይ ነች። ለምንድን ነው ለውጥ ያስፈለገው ሲባል እንግዲህ እነሱ ራሳቸው ሰርተው ገንዘብ ሰጥተው አሰማርተው ያመጡልን ቡድን አለ፣ TPLF ማለት ነው። TPLF ን እንደዛ ካደረጉት በኋላ መልሰው በዛኑ ሰዓት አሸባሪ ብለው ደግሞ ራሳቸው መዝግበውታል። ከመጀመሪያው እንግዲህ ላለፉት 40 ዓመታት በእነሱ መዝገብ ውስጥ TPLF ምንድን ነው? በአሜሪካ መዝገብ ውስጥ አሸባሪ ነው። ግን አብረው ይሰራሉ። ተመልሰው እንደምታውቂው አብረው ይሰራሉ። እንደገና አሸባሪ ያሉት ቡድን ደግሞ በሌሎች ጉዳይ ደግሞ ከእሱ ጋር እንዲሆን አሁን የቅርብ ጊዜውን እንኳን እንውሰድ። አሁን እንግዲህ በተደጋጋሚ አሁን የአባይ ጉዳይ ወስደሻል። የዚህ የሰላም ማስከበሩ ጉዳይ ወይም የህግ ማስከበሩ ጉዳይ ሲወሰድ ዝም ብሎ የመጣ አይደለም። ታስቦበት ታቅዶ ከነሱ ጋር በተለይ ባይደን administration ውስጥ ካሉት ግለሰቦች ጋር ምክክር ተደርጎበት የመጣ ነው። ያ ቡድን ብቻውን ምንም ሊያደርግ አይችልም። ምክንያቱም በ15 ቀን ተሸንፏል ያ ቡድን። ስለዚህ ከተሸነፈ በኋላ ወደ ሰላም ወደ መረጋጋት ነበር እየተሄደ የነበረው። ግን ያንን አልፈለጉትም እነሱ። ምክንያቱም እጅ መጠምዘዝ ነው የፈለጉት። እንግዲህ አሁን ያ ቡድን ምን በሚል ምክንያት ነው ያቀረቡት? እንግዲህ የእርዳታ ያስፈልጋል የሚል ነው። እንግዲህ ለምዕራባውያን እርዳታ ማለት ጣልቃ የሚገቡበት አንዱ መሳሪያቸው ነው። ዲፕሎማሲውን የሚያሳኩበት አንዱ መሳሪያቸው ነው። ለዛ ህብረተሰብ አሸንፎ አይደለም። እንግዲህ TPLF ን ካየነው ባለፉት 40 ዓመታት የሰራውን ስራ ብናይ እንኳን አፓርታይድን ኢትዮጵያ ውስጥ ለመመስረት የተቋቋመ ድርጅት ነው። እንግዲህ ሞክሮታል፣ fail ቢያደርግም ማለት ነው። እዛው በወጣበት ህብረተሰብ እንኳን ውስጥ አፓርታይድን ያቋቋመ ነው። እንግዲህ ከ30 ቢሊዮን ዶላር በላይ የኢትዮጵያውያንን ሀብት ዘርፎ ዛሬ ለነዚህ ምሁራንን ሚዲያ እነ ቢቢሲ እነ ሮይተርስ ምናምን የሚሰሩበት ምሁራን የሚባሉት ከሌሎችም ባለስልጣኖች ጋር ክፍፍል ሲያደርግበት የነበረ ነው። ይሄ እየሰረቀው ማለት ነው። ራሱ ሰርቆ ከነሱ ጋር ሆኖ እንደገና ደግሞ ይሄንን ያደርጋል። እንደገና ደግሞ እንግዲህ በግልጽ በግልጽ ማለት ነው እንግዲህ አሸባሪነቱ በኢትዮጵያ መንግስትም በፓርላማም የተወሰነ በግልጽ በአደባባይ ሉዓላዊ ሀገርን ለማፍረስ ነው ምሰራው፣ ለማፍረስ ነው፣ እስከ ሲኦል ድረስ መሄደው ለማፍረስ ነው ብሎ የሄደ ድርጅት ነው። እንግዲህ የባይደን administration ይሄ ሁሉ እንግዲህ የቅርብ ጊዜ የተካሄዱትን እንግዲህ የማይካድራውን መውሰድ እንችላለን። ግልጽ ያወጣ ጭፍጨፋ ነው የተካሄደው በማይካድራ ላይ። የሰሜን ወሎን አሁን ስናይ፣ የጭናውን ስናይ፣ አፋር ላይ የጋሊኮማውን ስናይ አሁን የሰሜኑ ይሄ በሙሉ ማስረጃ በእጃቸው ነው። እርዳታ እንሰጣለን ሲሉ ይታወቃል ከመጀመሪያው ነው። እንግዲህ ብዙ ልምድ አላቸው። ከመጀመሪያ ጀምሮ ይህን ቡድን እያሻሻሉ ያቆዩት በእርዳታ ስም በሚሰጡት ድጋፍ ነው። አሁን በቀላሉ እንኳን የቅርብ ጊዜውን ብናይ በቀን እስከ 100 መኪና መሄድ አለበት አሉ። ያ ሁሉ ወደ 500 መኪና ሄዶ የተመለሰው ስንት መኪና ነው? 38 አይሞላም። ለምንድን ነው ታዲያ የላኩት? ከነዳጅ ጋር ነው የላኩት። እርዳታው ለዛ ለተጎዳ ህብረተሰብ ነበር መድረስ የነበረበት። እስካሁን የህብረተሰብ ከዚህ ቡድን እኩይ ፍላጎት አምልጦ አያውቅም። እየተጎዳ እየተሰቃየ ነው የሚታይ እኮ ነው። ስለዚህ ይሄ ሁሉ እያደረገ እያለ ግልጽ መረጃ አለ በእጃቸው፣ ግልጽ መረጃ ነው ያለው። ተመልሰው መጥተው ምንድን ነው የሚሉት? እንግዲህ አሸባሪ ነው በጣም እንግዲህ በኢትዮጵያ ውስጥ በድህነት የተሰሩ ተቋማትን የሚያፈርስ ነው። ዜጎችን በሺዎች ዜጎችን በአደባባይ የሚረሽን፣ እዛው ያሉትን እንኳን የመንግስት ደጋፊ ናችሁ የሚላቸውን እንኳን እዛው ውስጥ ያለበት አካባቢ በአደባባይ የሚረሽን የሚገድል ነው እንግዲህ። እና በዚህ የሚወጣለት ነገር አይደለም ይሄ ቡድን። ከዚህ ቡድን ጋራ መልሶ ምንድን ነው የሚሉት? እስካሁን ድረስ ተደራደሩ ተደራደሩ። እንዴት ሊሆን ይችላል? እንግዲህ መንግስት ምንድን ነው ያደረገው? በራሱ ጊዜ ምን አድርጎ ወጣ?
ተኩስ አቁም፣
ተኩስ አቁም አድርጎ የግል ወሰደ። ይህን ሁሉ የተቃወመ ድርጅት ነው። ለምን አላሉት? ምክንያቱም እንግዲህ እንደውም ሌላ ሰው ሲናገር ባለጌ ልጃቸውን እንዲነኩባቸው ራሱ አይፈልጉም እነሱ። ስለዚህ አሁን ምንድን ነበረ ያሰቡት እነሱ? ብዙ አስታጥቀነዋል፣ ብዙ ገንዘብ አለው፣ የሚዲያ ሽፋን አለው። ሚዲያዎቹ በገንዘብ በምን የሚመሩ ናቸው። ስለዚህ ስላደረገ የተወሰነ ጊዜ ብንሰጠው እንደገና ወደ ቦታ ሊመጣ ይችላል የሚል ፖሊሲ ነው። እንግዲህ አሁን የባይደን administration ዲፕሎማሲ እኮ ትራምፕን እንድንናፈቅ ነው ያደረገን። እንግዲህ ትራምፕ የዲፕሎማሲ መርህን ፕሮቶኮልን ጥሰው በመሄድ ይታወቃሉ። ግን ካቻቸዎች ጋር at least ይነጋገሩ ነበር። ይሄ ግን የባይደን administration ያቺ ውስጥ ላይ ያለችዋ circle ምንድን ነው የምታደርገው? ደላላ ነው የምትልከው በየቦታው የማይመለከታቸውን ሰዎች በየሀገሩ እየበተኑ የአሜሪካን ዲፕሎማሲ እሳቸው አሁን እንግዲህ ለኢትዮጵያ ደውለው ማናገር ሲገባቸው ለሱዳን ይደውላሉ። ሱዳን ያልተረጋጋ ሀገር ነው። ምን እየሆነ ለግብፅ ይደውላሉ፣ ለኬንያ ይደውላሉ፣ በየቦታው ይዞራሉ። ይሄ ማለት የአሜሪካ ዲፕሎማሲ ወቅቱን የሚመጥን አይደለም። ጭራሽ ግልጽ ያወጣ ምንድን ነው ያደረጉት? ጣልቃ ገብነት 40 ሚሊዮን የመረጠውን ህዝብ መንግስት፣ እንግዲህ አሁን ያለው ኢትዮጵያ መንግስት 40 ሚሊዮን ኢትዮጵያውያን ናቸው የመረጡት። ይሄ ምርጫ በኢትዮጵያ ዘመናዊ ታሪክ ልዩ ስፍራ ያለው ነው። በዓለም የተመሰከረለት ነው። ታዲያ ያ የሚያወሩለት የነበረ ዲሞክራሲ የት ጠፋ? የት ጠፋ? ምን ወሰደው ነው አሁን አሜሪካውያን የሚያወሩት? በጣም ያሳፍራል ብዙ አሜሪካውያን። ይሄ ጥቂቶች ናቸው የሚያደርጉት። ጥቂት ከዛ ከጁንታው ጋር የረጅም ጊዜ ግንኙነት ያላቸው ናቸው። አሁን እዛ ውስጥ ያለው circle እስካልፈቀደ ድረስ ባይደን እንኳን normal ዲፕሎማሲ ያካሂዳሉ ብሎ መውሰድ አይቻልም አሁን። ስለዚህ እነ ቻይና አሁን ይሄ በአጠቃላይ ስትወስጂው ማለት ነው ከኢትዮጵያ ጋር እንግዲህ 40 ሚሊዮን መርጦት ህጋዊ የሆነ ነው፣ የአሸባሪ ነው፣ በጣም ልምድ ያለው ነው። እንዲያውም እሱ እኮ ወዲያውኑ ምን ማድረግ ነበረባቸው? እንዳይንቀሳቀስ ለዚህኛው መንግስት መርዳት ነበረባቸው። አይናቸውን ጨፍነው ግን የለም ከእሱ ጋር ይሄ ሊሆንም አይችልም። ኢትዮጵያውያን አይቀበሉትም። ማንም ህሊና ያለው አካል ማንም የሆነው ይሄ በዓለም በሙሉ እየታየ የአሜሪካ ዲፕሎማሲ እንዲህ ይውረድ እንዴ ብሎ የታዘብንበት ሰዓት ነው። ብዙ ኢትዮጵያውያንና ውጭም ያለው ህብረተሰብ፣ ዓለም ህብረተሰብ ባይደን ሲመጣ at least ከትራምፕ የተሻለ ዲፕሎማሲ ይካሄዳል የሚል ነበረ። አሁን ግን እጅግ የወረደ ነው።
መልካም አቶ እንዳለ አያይዘው እንዲመልሱልኝ፣ ኢትዮጵያ አሁን እየተደረገባት ያለውን ዓለም አቀፍ ጫና በይበልጥ ለመመከት ምን መደረግ አለበት? የማጠቃለያ ሀሳብ እናድርግ።
አሁን የመጀመሪያው ጉዳይ ይሄ አሁን እንጥላለን የሚሉትን አንዳንድ እርምጃ የሚያስፈራሩትን ነገር በትክክል ማወቅ አለብን። ምን ጉዳት አለው እኛ ላይ ከምናስበው እድገት፣ ከምናስበው ሉዓላዊነት? እንግዲህ ኢትዮጵያ የረጅም ጊዜ ታሪክ ያላት ሀገር ነች። እንግዲህ በዲፕሎማሲውም ከነሱ የተሻለ ልምድ ያላት ሀገር ነች። በሞራልም ከነሱ የተሻላት ልምድ ያላት ሀገር ነች። ስለዚህ ከዚህ አንጻር ይሄ እንጥላለን ብለው የሚያስፈራሩት ማዕቀብ አንደኛ ከሉዓላዊነታችን አይበልጥም፣ ከአንድነታችን አይበልጥም። ምክንያቱም ቢነበብ ያ እንጥላለን የሚሉት በዋና በ colonial sentiment የተዘጋጀ ነው። ለመከፋፈል ኢትዮጵያውያንን፣ ኤርትራውያንን ለመከፋፈል አንድ እንዳይሆኑ ታስቦ መፍትሄ እንዳይመጣ እንደውም ጦርነቱ እንዲራዘም በአንድ በኩል የተባበሩት መንግስታትን እደግፋለሁ ይላል፣ የአፍሪካ ህብረትን ውይይት እደግፋለሁ፣ በሌላ በኩል ደግሞ በግል ምን ያደርጋሉ? ምንም ነገር እንዳይካሄድ ማዕቀብ እንጥላለን ብለው ያስፈራራሉ። እነ ቻይና የተቃወሙት ይህንን ነው። ለምንድን ነው በሀገሮች ውስጥ ጉዳይ ጣልቃ የምትገቡት? ለምንድን ነው ይሄ የሚሆነው ነው እያሉ ያሉት። አሁን እኮ ይሄ በቻይናም ላይ የተካሄደ ነው። በቅርቡ የአሜሪካ ውጭ ጉዳይ ሚኒስትር ምንድን ነው ያሉት ራሳቸው በትዊተራቸው ላይ? እኛ ከሆንግ ኮንግ እንግዲህ አንድ ክፍለ ሀገር ነው ለቻይና ያ ነውር ነው በሀገር ውስጥ ጣልቃ መግባት ማለት ነው። ከፈረንሳይ ጋር አሁን የገጠማቸውን በአንድ ጊዜ ነው የከዷቸው። እንግዲህ በተወሰነ ቀን ውስጥ ኢትዮጵያን ከድተዋል። ረጅም ጊዜ ወዳጃቸው ነን። ፈረንሳይ በተለይ በሌለ ሁኔታ ከአሜሪካ ቅርበት ነበረው እንዴት አድርገው withdraw እንዳደረጉና የራሳቸው ጥቅም ስለዚህ ኢትዮጵያውያን ይህንን ለመከላከል አንድ መሆን አሁን የተጀመረው መንገድ ትክክል ነው። ስለዚህ ጁንታው ደግሞ የመጨረሻ ግብአቱን በአፋጣኝ ደርሶ እዛ አካባቢ ያለው ህብረተሰብ አሁንም እየተሰቃየ በመላ ያለው ኢትዮጵያዊ ኢትዮጵያ ውስጥ ያለውን ችግር መፍታት የሚቻለው ይህንን አሁን የጀመርነውን አንድነት በማካሄድ ሁላችንም proactive የሆነ የዜግነት ዲፕሎማሲ በማካሄድ ኃላፊነት መውሰድ ከወሰድን ችግሩ almost እያጠናቀቅነው ነው፣ እያለቀም ስለሆነ እነሱም የፈሩት አሁን ይሄ በህዝብ የተመረጠ መንግስት ቦታ ከያዘ ከዛ በኋላ የምናሽከረክረው ቡድን አይኖርም እንደ ጁንታው የሚል ሀሳብ ስላደረባቸው ነው እንጂ እውነት የእነሱ ማዕቀብ ኢትዮጵያ ላይ የረባ በአሁኑ ሰዓት እኮ የአሜሪካ ማዕቀብ ትርጉም እያጣ ነው በዓለም በሙሉ ማለት ነው። ለምን እንደምታዩ ዓለም በሙሉ እየታዘበ ነው። ደብዳቤውም የዛ አንዱ መገለጫ ነው እነ ቻይና የሚያቀረቡት።
መልካም አቶ እንዳለ ንጉሴ ስቱዲዮ መጥተው ስለሰጡን ማብራሪያ አመሰግናለሁ። መልካም ቀን።
እኔም አመሰግናለሁ።
ዜናዎቻችን ቀጥሏል። የአሜሪካው ሲኤንኤን ቴሌቪዥን ኢትዮጵያን በተመለከተ የሚሰራቸው ዘገባዎች ለሽብር ቡድኑ ያደሉና ሚዛናዊነት የጎደላቸው እንደሆነ በተደጋጋሚ ሲገለጽ ቆይቷል። ሪፖርተራችን ተመስገን ሽፈራው ኢትዮጵያውያን በትዊተር ይህንን የሚዲያውን ሙያዊ ያልሆነ ዘገባን በተመለከተ የሰራቸውን ዘገባዎች መነሻ በማድረግ ተከታዩን ዘገባ አዘጋጅቷል። ተከታትለን እንመለስ።
ዓለም አቀፉ የሚዲያ አውታር ሲኤንኤን ኢትዮጵያ ላይ አነጣጥሮ የሚሰራቸው ሚዛናዊ ያልሆኑ የህወሓት የሽብር ቡድንን ፍላጎትና ጥቅም ብቻ ለማስከበር የሚሰራቸው ስራዎች በባለሙያዎችና በሚዲያው ዘርፍ አካላት ትችት እንዲቀርብበት እያደረገው ነው። ሲኤንኤን በትግራይ ክልል ባለው ቀውስ የኢትዮጵያ መንግስት ሀገርን ለመታደግና የህወሓትን የሽብር ቡድን ለማጥፋት እየሰራ ያለውን የህልውና ዘመቻ አስመልክቶ ከህዳር ወር ጀምሮ በተሰራ ዳሰሳ 45 የሚደርሱ ዘገባዎችና ጽሁፎችን ሲኤንኤን ሰርቷል። በትዊተር ሀገር ወዳድ ኢትዮጵያውያን በሰሩት ዳሰሳ ሲኤንኤን ከሰራቸው የኢትዮጵያን ወቅታዊ ሁኔታ ከሚዳስሱ ስራዎች ውስጥ 20 የሚደርሱቱ ለሽብር ቡድኑ የወገኑ ዘገባዎችን የምትሰራው ከህወሓት ጋር የጥቅም ትስስር እንዳላት የሚነሳባት ሱዳናዊቷ የሲኤንኤን ወኪል ዘጋቢ ኒማ ኢልባጊር ናት። ጣቢያው ከሰራቸው ተከታታይ ታሪኮች የሽብር ቡድኑን ተጠያቂ የሚያደርግ ወይንም የሽብር ቡድኑን ጥፋት የሚያሳይ ታሪክ ፈልጎ ማግኘት ያዳግታል። የተሰራው ዳሰሳም ይህንን የሚያረጋግጥ ነው። ሲኤንኤን ማይካድራ ላይ በስሱ ከሰራው ስራ ውጪ በአፋር ጋሊኮማ፣ በጭና፣ በቆቦ፣ በአጋምሳና በተለያዩ አካባቢዎች የደረሱ ንጹሐንን ታላሚ ያደረጉ ጭፍጨፋዎችና የጅምላ እልቂቶችን እንዳላየ ሁሉ ሲያልፍ፣ ከዚያም በላይ ሐሰተኛ በሆኑ ዘገባዎች ያልተፈጸሙ የጅምላ ግድያና ጭፍጨፋዎች በአማራ ልዩ ኃይልና መከላከያ የተፈጸመ አስመስሎ ለማቅረብ ሞክሯል። በሲኤንኤን ዘገባዎች ዙሪያ የተሰራው ዳሰሳም የኢትዮጵያን እውነት በሐሰት መረጃ ሲኤንኤን ለመሸፈን የሄደበት ርቀት ምን ያክል እንደሆነና መረጃው ተአማኒ የማይሆንባቸውን አመክንዮዎች የዘረዘረ ነው። ለአብነትም ሲኤንኤን ደንገላት አካባቢ ተፈጽሟል ብሎ በሱዳናዊቷ ኤልባጊር አማካኝነት የሰራውን ዘገባ ማንሳት ይቻላል። የጅምላ ግድያ የሚለው የኒማ ዘገባ በቪዲዮ ማሳየት የቻለው ጫማዎችን ብቻ ነው። ማህበረ ደጌ አካባቢ የተሰራው ተመሳሳይ ይዘት ያለው ዘገባም የሽብር ቡድኑ መረጃ ማሰራጫ ከሆነው ቲኤምኤች የተወሰደ ነው። ሲኤንኤን ይህንን ቪዲዮ ወስዶ ሲሰራ ያነጋገረው የሚመለከተው አካል መንግስታዊ ተቋም አለመኖሩም ጣቢያው ከሽብር ቡድኑ ጋር የሚሰራበትን የጠበቀ ቁርኝት፣ ከእውነት ጋር የተጣላበትን አካሄድና ውግንናውን የሚያሳይ ሆኗል። ከሁሉም በላይ ደግሞ የጋዜጠኝነትን መርሆና እሳቤ የጣሰ ስራ እየሰራ እንደሆነ አረጋግጧል። ሲኤንኤን በስራዎቹ የሽብር ቡድኑ ሚዲያዎች የሚያሰራጩትን የሐሰት መረጃ እንደ ምንጭነት እየተጠቀመ ዓለም የሽብር ቡድኑን ሚዲያዎች እንዲያምን ያጠይቃል። በኢትዮጵያ ጉዳይ ላይ መረጃዎችን በሁሉም መስክ አነፍንፎ የተጣራ እውነት ለማቅረብ የማይሰራው ሲኤንኤን መረጃዎችን ከየት ያገኛል የሚለው ጥያቄ ሊነሳ የተገባው ነው። ዳሰሳውም ይህንን ያካተተ ነበር። በዚህም ጣቢያው ከሰራቸው ዘገባዎች ከ20 በላይ የሚሆኑቱ በቀጥታ የሽብር ቡድኑ አመራሮች መረጃ የሰጡባቸው ናቸው። ደብረጽዮን 3 ጊዜ ያክል መረጃዎችን ሲሰጡ፣ ጌታቸው ረዳ፣ የሽብር ቡድኑ ሚዲያ ቲኤምኤች እና ሌሎች የሽብር ቡድኑ ፊት አውራሪዎች የሲኤንኤን የመረጃ ምንጮች ሆነው እናገኛቸዋለን። የተሰሩ ዘገባዎችን በአንጓ፣ በምዕራፍና በይዘት ከፋፍለን ብንመለከታቸው የትግራይ መስቀለኛ መንገድ ላይ ያተኮሩ ሆነው እናገኛቸዋለን። የቴሌቪዥን ጣቢያው የሚሰራቸው ስራዎች የሽብር ቡድኑ አፈቀላጤ በሚገኝበት የጊዜ ሁኔታዎች ውስጥ የበለጠ ሆኖ አፈቀላጤው ደግሞ ሲጠፋ እየቀዘቀዘ እንደሚሄድ ዳሰሳው ያመላክታል። ለማሳያም የሽብር ቡድኑ አፈቀላጤ ጌታቸው ረዳ በማህበራዊ ሚዲያ መረጃዎችን በሚሰጥበት የመጋቢት ወር ሲኤንኤን 8 ዘገባዎችን የሰራ ሲሆን፣ በሚያዝያ ግን ሲኤንኤን አንድ ጉዳይን ብቻ በተለያዩ አቀራረቦች ሰርቶ እናገኘዋለን። ምክንያቱ ደግሞ አፈቀላጤው በዚያ ወር ማህበራዊ ሚዲያ ላይ አይገኝም ስለነበር ነው። ዳሰሳው በሚያቀርባቸው ማመሳከሪያ መረጃዎች የሲኤንኤንና የህወሓት የሽብር ቡድን ጋብቻን ማየት ይቻላል። በሲኤንኤን ተቀጥራ ለህወሓት የሽብር ቡድን እየሰራች ያለችው ሱዳናዊቷ ኒማ ኤልባጌር በሁመራ የጅምላ ግድያ ተፈጽሞባቸው ወደ ወንዝ የተወረወረው አስከሬኖች አስመስላ የሰራችው ዘገባ የሕክምና ማስረጃ የሌለው ከመሆኑም ባሻገር አስከሬኖቹ ወደ ወንዝ ከመግባታቸው በፊት በኬሚካል የተመረዙ እንደሆኑ ለማሳየት ትሞክራለች። የገደለውን ጠላት በኬሚካል ለማቆየት የሚጥር ወታደር የምታውቀው ምናልባትም ኒማ ኢልባጌር ብቻ ናት። ከዚህም በላይ ሱዳናዊቷ የሲኤንኤን ወኪል ኒማ ኢልባጌር የህወሓት አንቂና ቀስቃሽ ከሆኑ ተቋማት መወድስን ስለ ስራዋ ሲቀርብላት እርሷም በአደባባይ የቀረበላትን ሙገሳ አክብራ መቀበሏን፣ ከእነርሱ ጋር መስራቷም ደስታዋ እንደሆነ ስትገልጽ በትዊተር መድረክ ተገኝታለች። ሲኤንኤንም ቢሆን የኢትዮጵያን ጉዳይ ከእውነታው አንጻር ፈትሾ ለመስራት ፈቃደኛ እንዳልሆነ በብዙ ማሳያዎች ማረጋገጥ ይቻላል። በቅርብ እንኳ አሜሪካ ኢትዮጵያ ላይ ማዕቀብ ለመጣል መወሰኗን በሰበር መረጃ ያጋራው ሲኤንኤን የኢትዮጵያ መሪ ስለ ጉዳዩ ለባይደን የጻፉትን ግልጽ ደብዳቤ የሚዲያ ሽፋን ሳይሰጡ አልፏል። ሚዲያው ለውሳኔዎች ማስፈጸሚያ ብሎ መረጃዎችን ባሻጥር እየሰራ ማቅረቡም የሚዲያውን ዋልታ ረገጥ አካሄድ የሚያሳይ ነው። ከላይ የቀረቡት ሀተታና ማስረጃዎች ሁሉ የሽብር ቡድኑ የኢትዮጵያን እውነት ለመሸፈንና የተጎጂዎችን ጩኸት ለመቀማት እየሄደበት ያለውን ርቀት የሚያመላክት ነው። ሀገር ወዳድ ኢትዮጵያን የሰሩት ትንተናና ሀተታም የሽብር ቡድኑ በግልጽ ኢትዮጵያን ለማፍረስ የሚያደርገውን ተልዕኮ የመበተን ኢትዮጵያዊ ኃላፊነትን የመወጣት ተምሳሌት ነው።
ኢትዮጵያ እየፈረሰች ወንድሞቻችን ደግሞ በአሸባሪው ህወሓት እየተገደሉ እኛ በሰላም መኖር አንችልም ያሉ በርካታ የደቡብ ጎንደር ወጣቶች የመከላከያ ሰራዊቱን ለመቀላቀል እየተመዘገቡ ነው። አሸባሪውን የህወሓት ቡድን አጥፍተን ኢትዮጵያን ሰላሟ የተረጋገጠ ሀገር እናደርጋታለን ብለዋል ወጣቶቹ። ቶማስ ኃይሉ።
እነዚህ ወጣቶች በደቡብ ጎንደር ዞን ደብረ ታቦር ከተማ አሸባሪው ህወሓት በኢትዮጵያውያን ላይ የፈጸመውን ግፍና መከራም ቁጭት ፈጥሮባቸው የሽብር ቡድኑን ለማጥፋት እንዲሁም ኢትዮጵያን ለማዳን ሲሉ የኢፌዴሪ መከላከያ ሰራዊትን ለመቀላቀል እየተመዘገቡ የሚገኙ ናቸው።
እኔ ልመዘገብ የቻልኩ አንደኛ ቤተሰቦች ስለተጨፈጨፉ፣ ከቤተሰቦችም አገር እየተጨፈጨፈ ስለሆነ፣ እኔም ወንድሞቼ እየሞቱ ስለሆነ፣ እህቶቼ እየተመቱ ስለሆነ፣ እየቆሰሉ እየተቆረጡ ስለሆነ እነሱን ለማገዝ።
ለመመዝገብ እስካሁን ፈቃደኛ ነበርኩ ከ2010 አንስቼ ማለት ነው። ግን ያው በትምህርትም በምንም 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 እያልኩ ቆይቼ ነበር። አሁን ዘንድሮ የክተት አዋጅ ከታወጀ በኋላ ወይም ይሄ ጁንታ የሚባለው የውጭ የውስጥ ባንዳዎች ከተነሱ በኋላ፣ የውጭ ውስጥ ባንዳዎች ከተነሱ በኋላ እኔ ወሰንኩ። ማለት አሁን እኔ ስራ ፈላጊ ነኝ፣ በዲፕሎማ ተመርቄያለሁ። የእኔ መመረቅ ለምን ነው?
ኢትዮጵያን ከሽብር ቡድኑ ለማዳን የተባበረ ክንድና በአንድነት መቆም ያስፈልጋል። ስለዚህም መከላከያ ሰራዊትን መቀላቀል እንደ መነሻ ምክንያት የሆነላት ደግሞ ውዴ አስናቀ ናት።
ወንድሞቼ ምናምን ሁሉ ስለሄዱ፣ ወንድሞቼም ጓደኛዬም ስለሄዱ፣ ሁላቸውም ስለሄዱ በቃ እኔም እዚህ ለመኖር ምንም አልፈልግም። በቃ እንደነሱ ወይም ለሀገሬ ሄጄ በቃ ደሜ ማፍሰስ አጥንቴ መከስከስ እፈልጋለሁ፣ እኔም መሄድ እፈልጋለሁ ብዬ ለመነሳት ወሰንኩ።
መከላከያ ሰራዊትን መቀላቀል ከወኔ ባሻገር በትጥቅና በስልጠና የተሻለ ቁመና ላይ ሆኖ ሀገርን ለመታደግ አስፈላጊ መሆኑ ሌላኛው መከላከያን ለመቀላቀል የወሰኑ ወጣቶቹ ምክንያትም ነበር።
ሀገሬና ወገኔን ከዚህ ከጁንታ ከወራሪው ጁንታ ለመከላከልና ለመጠበቅ ነው። ራሴንም ቤተሰቦቼንም ሀገሬንም መከላከያን በመቀላቀልና በቃ ከዘመነው መከላከያችን ጋር አብረን በመዘመን በቃ ቴክኖሎጂውን በመማር አብረን በቃ እነሱ ደማቸውን ስለሚያፈሱ እኛም ደማችንን ማፍሰስ አለብኝ ብዬ ከሁል ራሱ በዚህ በደብረ ታቦር ባለፈው የመጡ ጊዜ 7 ቤተሰቦችን በአንድ ጊዜ ጥሏልና በከባድ መሳሪያ መጥቷል። ይሄ ራሱ ቀስሜን ሰብሮት የኛ መኖር ምንድን ነው ብዬ ራሴን ወደ መከላከያ እንድገባ እና ራሴን እንትን እንድል አድርጎኛል።
እስከ ሞት ድረስ ነው። ይህንን የተደቀነብንን ከፊታችን የተደቀነብንን ጁንታ እሱን ግብዓተ መቃብሩ እስከሚፈጸም ድረስ እኛ የመጨረሻዎቹ አፈር አብላሽ እንሆናለን እና ወደሩ ሰውን ከማዳን ወገንን ከመትረፍ የበለጠ የሀገር ፍቅር የለም።
ህልውና ጉዳይ ነው። ቅድም እንዳልኩት ዛሬ ራሱን በበጎ ፈቃደኝነት ቢሄድና አገሩን ቢጠብቅ ብዬ ለሚሰማኝ ሁሉ አስተላልፍ እፈልጋለሁ። ያው እኛውም በስንት ዓላማ በስንት ስራ ብዙ ስራ አለን ራሳችን። እንግዲህ ይህንን አገር ከሌለ መስራት አንችልም፣ መኖር አንችልም። ስለዚህ ሁሉም ወጣት አገሩን እንዲጠብቅ።
ኢትዮጵያን ለመታደግ በውድ ልጆቿ ጥረትና ተጋድሎ አሸባሪው ህወሓትን ደምስሶ ከሽብር ቡድኑ ነፃ ማድረግ ቀጣዩ የቤት ስራ ሆኗል። ለኢቲቪ ቶማስ ኃይሉ ከደቡብ ጎንደር ዞን ደብረ ታቦር ከተማ።
አሜሪካ የኢትዮጵያ ጉዳይ ከልብ የሚያሳስባት ከሆነ የይስሙላ መግለጫ ከማውጣት ፕሬዚደንት ጆ ባይደን ከጠቅላይ ሚኒስትር አብይ አህመድ ጋር በግልጽ በመነጋገር አሁን ያለው ችግር እልባት እንዲያገኝ ማድረግ ይቻል እንደነበረ ትውልደ ኢትዮጵያዊው የሕግ የፖለቲካና ሳይንስ ምሁሩ ፕሮፌሰር አለማየሁ ገብረ ማርያም ተናገሩ። ጠቅላይ ሚኒስትር አብይ አህመድ የአሜሪካን ያልተገባ ጫና የተቹበትን ግልጽ ደብዳቤም ታሪካዊ ነው ብለውታል ምሁሩ። ዮሐንስ ፍሳ ዝርዝር አለው።
ትውልደ ኢትዮጵያዊው የሕግና የፖለቲካል ሳይንስ ምሁሩ ፕሮፌሰር አለማየሁ ገብረ ማርያም ወይም አልማርያም ኢትዮጵያ በተደራጀ ሁኔታ በምዕራባውያን የተቃጣባትን ጫናና ጣልቃ ገብነት በተለያየ መልኩ እያወገዙ ይገኛል። በግል ድረገጻቸው በተለይ የአሜሪካ ያልተገባ ጣልቃ ገብነትን በማውገዝ በርካታ ጽሁፎችን አውጥተዋል። ከቀናት በፊት በጻፉት ጽሁፍ ደግሞ ጠቅላይ ሚኒስትር አብይ አህመድ ለአሜሪካው ፕሬዚዳንት ጆ ባይደን የጻፉትን ግልጽ ደብዳቤ መልእክቱን በማድነቅ ጠለቅ ያለ ትንታኔ አስፍረዋል። ለጽሁፋቸውም ጠቅላይ ሚኒስትር አብይ ለሀያሉ አሜሪካ እውነታውን ተናገሩ፣ ፕሬዚዳንት ጆ ባይደን ይሰሙ ይሆን የሚል ርዕስም ሰጥተውታል። የጠቅላይ ሚኒስትሩ ግልጽ ደብዳቤም እጅግ ታሪካዊ ደብዳቤ ሲሉ ፕሮፌሰር አለማየሁ አድንቀውታል። ጠቅላይ ሚኒስትር አብይ በቀጠናው በተለይ በትግራይ ጉዳይ ላይ ለመነጋገር ችግር የለባቸውም ያሉት ፕሮፌሰር አለማየሁ ነገር ግን ባይደን ፍላጎት የለውም፣ ተነሳሽነትም አላሳየም ብለዋል። ለምንስ ባይደን ውስብስብ ስለሆነው የአፍሪካ ቀንድ ችግር በዋናነት የትግራይን ጉዳይ በሚመለከት ከጉዳዩ ባለቤት ጋር ለመምከር ሰነፉ ሲሉም ፕሮፌሰር አለማየሁ በጽሁፋቸው ይጠይቃሉ። የቀድሞ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ከባይደን በተሻለ መልኩ ከጠቅላይ ሚኒስትር አብይ ጋር ግንኙነት እንደነበራቸውም ማሳያዎችን በመጥቀስ በጽሁፋቸው ጠቁመዋል። ፕሬዚዳንት ባይደን ያስጨንቀኛል ስላሉት የትግራይ ጉዳይ በጣም በብዙ ሺህ ኪሎ ሜትሮች ርቀት ላይ ሆነው የይስሙላ ጩኸት እንደሚያሰሙም ፕሮፌሰር በጽሁፋቸው አስፍረዋል። ለዚህም ማሳያ ባለፈው ዓመት ግንቦት ወር ፕሬዚዳንት ባይደን በኢትዮጵያ የተለያዩ አካባቢዎች እየጨመረ ያለው ግጭትና ብሔርን መሰረት ያደረገ ክፍፍል ያሳስበኛል ብለው ያወጡት መግለጫ ለጉዳዩ መጨነቅ ሳይሆን የይስሙላ ያዞ እምባ እያነቡ መሆኑን ማሳያ ነው ብለዋል ፕሮፌሰር አለማየሁ በጽሁፋቸው። በእርግጥ ባይደንና አስተዳደራቸው የኢትዮጵያ ጉዳይ ቢያሳስባቸው በቀላሉ ስልክ ደውለው ከጠቅላይ ሚኒስትር አብይ ጋር በጉዳዩ ላይ መክረው መፍትሄ ማበጀት ይቻል ነበርም ብለዋል ፕሮፌሰር። የቀድሞ ፕሬዚዳንት ትራምፕ በህዳሴ ግድብ ጉዳይ እንኳን ወደ ጠቅላይ ሚኒስትር አብይ ስልክ በመደወል በጉዳዩ ላይ መምከራቸው በዋቢነት በመጥቀስ ነገር ግን አሁን ላይ የባይደን አስተዳደር በቀጥታ ከጠቅላይ ሚኒስትር አብይ ጋር ከመምከር ይልቅ ቀጥተኛ ፕሬዝዳንታዊ ትዕዛዝ በማውጣት ማስፈራራት፣ ልዩ መልእክተኛ በመላክ ማስጨነቅ፣ የቪዛና ተያያዥ ማዕቀቦችን በመጣል እያደረጉ ያሉትን ያልተገባ የተናጠል ጫናንም ፕሮፌሰር አለማየሁ አውግዘዋል። ባለፈው ዓመት 2013 በወርሃ የካቲት ባይደን በኢትዮጵያ ጉዳይ ከጠቅላይ ሚኒስትር አብይ ጋር ሳይሆን ከኬንያው ፕሬዝዳንት ኡሁሩና ከደቡብ አፍሪካው ፕሬዝዳንት ሲሪል ራማፎዛ ጋር መነጋገራቸው፣ በዚያ ወርም ምክትል ፕሬዝዳንት ካማላ ሃሪስ ከወቅቱ የአፍሪካ ህብረት ሊቀመንበር ከኮንጎ ፕሬዝዳንት ቲሺኪዴ ጋር በትግራይ ጉዳይ መምከራቸው የባይደን አስተዳደር ለኢትዮጵያ የለየለት ጥላቻና ንቀት እንዳለው ማሳያ ነው ብለዋል። በአጠቃላይ የባይደን አስተዳደር በኢትዮጵያ ላይ ያሳየ ያለውን የንቀትና መርህን ያልጠበቀ ጣልቃ ገብነት ጠቅላይ ሚኒስትር አብይ በግልጽ ደብዳቤያቸው ጉዳዩን ጥበብ በተላበሰበት አካሄድ ማስረዳታቸው ተገቢና አስፈላጊ መሆኑንም ፕሮፌሰር አለማየሁ በአድናቆት ጽሁፋቸው ላይ አስፍረዋል። በጽሁፋቸው መቋጫም አንድ ጥያቄ አንስተዋል። የባይደን አስተዳደር የጠቅላይ ሚኒስትር አብይ አህመድን እውነታ ይቀበላል ወይስ ብለዋል።
የህልውና ዘመቻውን ተከትሎ ደም የሚለግሱ ዜጎች ቁጥር እየጨመረ መምጣቱን የብሔራዊ ደም ባንክ አገልግሎት ገለጸ። ባለፉት 2 ወራት ብቻ ከ60 ሺህ በላይ ዜጎች ደም በመለገስ ለመከላከያ ሰራዊቱ አጋርነታቸውን ማሳየታቸውም ተጠቁሟል። ይመራደም
ኢትዮጵያውያን አንድነታቸውን ጠብቀው አሸባሪው ህወሓት ሀገር ለማፍረስ እያከናወነ ያለውን ተግባር በመመከት ረገድ አኩሪ ተግባራትን እያከናወኑ ይገኛሉ። ከዚህ ጎን ለጎን ለሀገሩ ህልውናና ለወገኑ ደህንነት ህይወቱን ሳይሰስት እየከፈለ ላለው የመከላከያ ሰራዊት ደም በመለገስ አጋርነታቸውን በተግባር እያሳዩ ነው። ይህም በሀገር አቀፍ ደረጃ ያለውን የደም ክምችት እጥረት በመቅረፍ ረገድ ጉልህ አስተዋጽኦ ማድረጉን ነው የመከላከያና ብሔራዊ የደም ባንክ አገልግሎት የሚገልጹት። የመከላከያ ደም ባንክ ዳይሬክተር ሻምበል ዶክተር ብርሃኑ ካሳይ እንደሚሉት ኢትዮጵያውያን ለመከላከያ ሰራዊቱ ከሚያደርጉት የቁሳቁስ ድጋፍ በተጨማሪም የደም እጥረት እንዳያጋጥም ደም በመለገስ አበረታች ተሳትፎ እያደረጉ ነው።
ህብረተሰቡ የመጀመሪያው የህልውና ዘመቻ ከታወጀበት ጊዜ ጀምሮ ሆ ብሎ በመነሳት ከሁሉም አቅጣጫ ከጫፍ ጫፍ በመነሳት ህይወቱን እየከፈለ ላለው ሰራዊት ደሙን በመስጠት ከጎናችን ነው ያሉት። እስካሁንም በጣም በብዙ ፕሮግራሞች፣ በጣም በብዙ schedule ኦች እየሰራን ያለ ነው፣ እየሰበሰብን ያለ ነው። የደም እጥረት እንዳያጋጥም እንግዲህ ፍቅሩንም ጭምር መግለጫው ነው። ምክንያቱም የደም ነገር ነውና ደም ስንል ህይወት ብለን እንላለን አይደለ? ደም ህይወት ነው ስንል ህይወትን የሚተካ በመሆኑ ነው። ፍቅራቸውን መግለጫቸው ከቁስ ባለፈ፣ ከገንዘብ ባለፈ፣ ከጉልበት ባለፈ ደሜን ለሀገሬ ደሜን ለሰራዊቴ በሚል ቁጭት ነው።
የብሔራዊ ደም ባንክ አገልግሎት ዋና ዳይሬክተር አቶ ያረጋል ባንቴ በበኩላቸው የህግ ማስከበር ዘመቻው ከተጀመረ ጀምሮ የደም ለጋሾች ቁጥር ከጊዜ ወደ ጊዜ መጨመሩንም ገልጸዋል። ባለፉት የሐምሌና ነሐሴ ወራት ብቻ 60 ሺህ ዜጎች ደም በመለገስ ለመከላከያ ሰራዊቱ አጋርነታቸውን በተግባር ማሳየታቸውንም ነው ያነሱት።
መከላከያው ሕግ በማስከበር ሂደት ውስጥ ወይም የህልውና ዘመቻ ውስጥ በገባባቸው ወቅቶች ውስጥ ህዳር ወር ላይ ወደ 39 ሺህ ሰዎች በአንድ ወር ውስጥ ደም ለግሰዋል። ይሄ ማለት ከ15 ሺህ በወር ሲለገስ የነበረውን 39 ሺህ almost ከእጥፍ በላይ ነው። አሁንም ሐምሌና ነሐሴ ላይ 27 ሺህ፣ 33 ሺህ፣ በድምር ወደ 60 ሺህ፣ ይሄም ማለት ወደ 4 እጥፍ በ2 ወሮች ውስጥ ያለው የ collection ያን ያክል ከፍ ያለ ነው ማለት ነው። እና ይህን የሚያሳየን ህብረተሰቡ ለመከላከያው ወገናዊነቱን ያሳየበት ነው።
ዘመቻውንም ተከትሎ ደም የሚለግሱ ሰዎች ቁጥር እያደገ በመምጣቱ በደም ባንኩ ውስጥ የደም ክምችት መጠን ስለመጨመሩ መገለጹን የኢትዮጵያ ዜና አገልግሎት ዘግቧል።
Daangaa biyya fardaa fi arbaan tiksee deebisee biyya baankee cimsee. Raayyaa ta'ee tadawaadhaaf tumsee deebisee biyya baankee tiksee.
የከተማ ልማትና